ጤና ይስጥልን የተከበራችሁ የጉራጌ ኒውስ ኔትወርክ ተከታታዮች፣ የሰዓቱን ዜና አሁን ጀመረ። የጉራጌ ኒውስ ኔትወርክ አዳዲስና ወቅታዊ ዜናዎችን በጂኤንኤን በሁሉም አማራጮች በቴሌግራም፣ በፌስቡክ፣ በቲክቶክ እና በዩቲዩብ ለአድማጭ ተከታታዮች ይደርሳሉ። እርሶም በእነዚህ አማራጮች ዜናዎቻችን እንዲከታተሉ በአክብሮት እየጠየቅን ወደ ዛሬው ዜናዎች እናልፋለን። አብራችሁን ሁኑ። ቀዳሚውን በእዣ ወረዳ በተደጋጋሚ ጊዜ በህዝቡ የሚነሱ ጥያቄዎች ምላሽ እንዲያገኙ ተጠየቅም። በጉራጌ ዞን እዣ ወረዳ በየመድረኩ ምላሽ እንዲያገኙ የሚነሱ ጥያቄዎችና ተጀምሮ ያላለቁ ፕሮጀክቶች መፍትሄ እንዲሰጣቸው ዜጎች ጠይቋል። በወረዳው የተጀመሩ የመስኖ ፕሮጀክቶች ግንባታቸው እየተጓተቱ መሆናቸውን ገልጸው ለአብነትም አነጋጋሪው የመጌቻ ፕሮጀክት በብዙ መዋዕለ ንዋይ ከተጀመረ 20 ዓመት ያስቆጠረ ሲሆን እስካሁን ግንባታው ተጠናቆ ለአገልግሎት ዝግጁ አለመሆኑ በዜጎች ዘንድ ጥያቄ መጫሩንም ገልጿል። የኤሌክትሪክ የኃይል አቅርቦት ተደራሽነትንና የአገልግሎት አሰጣጥ የከፋ ችግር ሆኖ መቆየቱን የገለጹት ዜጎች ከእያንዳንዱ ገበሬ ለዚህ መሰረተ ልማት ተብሎ እስከ 40 ሺህ ብር የተከፈለበት ቦታ አለ። ነገር ግን የኃይል መቆራረጥና ረጅም ጊዜ አገልግሎት አይሰጥም ብለዋል። በህብረተሰቡ እገዛ የተፈጥሮ ምህንድስናውን ጠብቆ ረጅም ጊዜ የቆየው መንገድ በቅርቡ እናስፋፋለን በሚል ቀደም ሲል የነበረውን መንገድ በማረስ ህዝቡ ክረምት በጭቃ በጋ ደግሞ በአቧራ መቸገራቸውን አንስተዋል። ይህን ችግር ለመቅረፍ በከተማ ሆነ በገጠር ህዝቡ ገንዘብ አዋጥቶ የገነባው መንገድ እየተበላሸ በመሆኑም ከመንግስት ተገቢውን ጥገና እንደሚፈልግም ጠቁሟል። በህብረተሰቡ ርብርብ የተቆፈሩ የውሃ ጉድጓዶች በነዳጅ የውሃ አገልግሎት መስጠት የጀመሩ ቢኖሩም አሁን ላይ ነዳጅ በመወደዱ ምክንያት ታሽገው መቀመጣቸውንም ተናግረዋል። በየመድረኩ በተደጋጋሚ ጊዜ እናነሳለን ሰሚ የለም ያሉት ዜጎች ላለፉት ዓመታት የህዝቡ ችግር ተብለው የተለዩት እነዚህ ጥያቄዎች ሰሞኑ ከወረዳው የህዝብ ተወካዮች ጋር በነበረው ውይይት በድጋሚ መነሳቱን አንስተዋል። አመራሩም በጎጥና በጥቅም ተሳስሮ የህዝቡን ጥያቄ ትኩረት እየሰጠ አይደለም ብለዋል። በአዲስ አበባ ከተማ ሰሞኑ አንድ ባለ ሀብት አግቶ 4 ሚሊዮን ብር ተከፍሎ መለቀቁን ተገለጸ። በአዲስ አበባ ከተማ እሁድ ነሐሴ 18 2017 ዓ.ም አንድ ባለ ሀብት አግቶ 4 ሚሊዮን ብር ከፍሎ መለቀቁን የጂኤንኤን ምንጮች አስታወቁ። በከተማው ሜክሲኮና ቦሌ አካባቢ ትልልቅ የንግድ ተቋም ባለቤት የሆነው ይህ ባለሀብት እሁድ 3 ሰዓት አካባቢ ወደ ቤቱ እየሄደ በሁለት V8 የመጡ አምስት ሰዎች ከብሔራዊ ደህንነት ቢሮ ነን ለጥያቄ እንፈልጋለን በሚል ይዘውት ከቆይታ በኋላ 7 ሚሊዮን ብር አምጣ ካልሆነ እርምጃ እንወስድብሃለን ተብሎ በኋላም 4 ሚሊዮን ተከፍሎ መለቀቁን ምንጮች አስረድተዋል። ለደህንነቱ ሲባል ጄኔን ስሙን ከመጥቀስ የተቆጠበው ባለሀብቱ ይህን ያህል ገንዘብ ሲጠየቅ የመንግስት ባለስልጣኖች ጋር ደውሎ ከማን ጋር ተነጋግረው እንደሆነ በውል ባይታወቅም ገንዘቡ እንዲቀነስ እንዳደረጉለትም ተገልጿል። ከደህንነት ቢሮ ነን ቢሉም ይህን ማረጋገጥ እንዳልተቻለ የተነገረ ሲሆን ለፌዴራል ፖሊስና ለደህንነት ቢሮ ጉዳዩን ተደውሎ ቢገለጽም የተወሰደ እርምጃ ግን የለም። በተለይም ከፌዴራል ፖሊስ ባለሀብቶች ፍላጎት ካላቸው ጠባቂ መንግስት ሊመድብላቸው ይችላል የሚል ምላሽ ብቻ እንደተሰጠ ምንጮች ገልጿል። አጋቾቹ ግን ተራ ዘራፊ እንዳልሆኑና ከባለስልጣን ጋር እንዴት ግንኙነት እንዳላቸው ጄኔን ያደረገው ማጣራት አልተሳካም። በከተማው ከዚህ ቀደም በተመሳሳይ ሁኔታ ባለሀብቶች ታግተው በሚሊዮን ገንዘብ ከፍለው መለቀቃቸው ጄኔን መዘገቡን የሚታወስ ነው። በጌዲዮን ዞን በተከሰተ የመሬት ናዳ የ9 ሰዎች ሕይወት ማለፉን ተገለጸ። በደቡብ ኢትዮጵያ ክልል ጌዲዮ ዞን በራጴ ወረዳ በጫረቃና በሃሮ ቀበሌ ለሁለት ቀናት በተከታታይ የጣለው ከባድ ዝናብ ተከትሎ በደረሰ የመሬት ናዳ እስካሁን የ9 ሰዎች ሕይወት ማለፉን የጌዲዮ ዞን ፖሊስ መምሪያ አስታወቀ። አደጋው ነሐሴ 1 ቀን 2017 ዓ.ም ከምሽቱ 5 ሰዓት አካባቢ የደረሰ ሲሆን እስካሁን 6 ወንድና 3 ሴቶች በአጠቃላይ 9 ሰዎች ሕይወታቸው አልፏል ተብሏል። የዞኑ ዋና አስተዳዳሪ ዝናቡ ወልዴና ሌሎች የስራ ኃላፊዎች በዛሬው ዕለት በራጴ ወረዳ ተገኝተው የተጎጂ ቤተሰቦች ማጽናናታቸውን ጌዲዮ ዞን መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። የአሁኑ አደጋ በ3 ቀናት ውስጥ ከተከሰቱ የመሬት ናዳ ክስተቶች ሁለተኛው ሲሆን ለአብነትም ከትናንት በስቲያ በማዕከላዊ ኢትዮጵያ ክልል ከምባታ ዞን በአንቃጫ ወረዳ በደረሰ የመሬት መንሸራተት አደጋ የሁለት ሰዎች ሕይወት ማለፉን ጄኔን መዘገቡን አይዘነጋም። በኢትዮጵያ ጋዜጠኞች በፖለቲካዊ ጫና፣ በደህንነት ስጋቶች እንዲሁም በሙያ ስነ ምግባር እየተፈተኑ ነው ሲል አንድ ጥናት አመለከተም። በዓለማችን ጋዜጠኞች ለከፍተኛ የፖለቲካ ጣልቃ ገብነት እንዲሁም ሙያዊ ነፃነታቸው ተገፎ አደጋ ላይ የሚጥሉ ድርጊቶችን ከሚፈጸምባቸው ሀገራት መካከል ኢትዮጵያ አንዷ መሆኗ አንድ ጥናት አመለከተ። በ2023 እና 24 የዓለም የጋዜጠኝነት ጥናት አካል የሆኑ 363 ኢትዮጵያውያን ጋዜጠኞች ላይ በተደረገው ጥናት 26.7% የሚሆኑት ባለፉት 5 ዓመታት በእስር ላይ እንደነበሩ ወይም ታስረው መፈታታቸውን ገልጸዋል። ተሪየስ ካርዳል በተባለ ተመራማሪ የተዘጋጀውና የፎጆ ሚዲያ ኢንስቲትዩት ባደረገው አዲስ ጥናት ይህ ውጤት በዓለም አቀፍ ደረጃ አማካይ ከሆነው የ3.7% ጋር ሲነጻጸር በጣም የላቀ ነው ተብሏል። በ60 ጋዜጠኞች ላይ በተደረገው ቃለ መጠይቅ የተመሰረተው ጥናቱ መንግስታዊና መንግስታዊ ባልሆኑ ተዋናዮች የሚፈጸሙ ዛቻዎች፣ እስርና የትንኮሳ ድርጊቶች የመገናኛ ብዙኃን ደህንነት ስጋት ላይ ጥሏል ሲልም አስጠንቅቋል። አማራ ክልል የአሸንዳ በዓል ለፖለቲካ ፍጆታ ተጠቅሞበታል ሲል የትግራይ ኮሚኒኬሽን ጉዳዮች ቢሮ ክስ አቀረበ። የትግራይ ክልል ኮሚኒኬሽን ቢሮ ባወጣው መግለጫ የአማራ ክልል ኮሚኒኬሽን ቢሮና የአማራ ሚዲያ ኮርፖሬሽን አሚኮ የአሸንዳ በዓል ታሪካዊ፣ ሃይማኖታዊ፣ ባህላዊና ጥንታዊ አከባበር ሆን ብሎ ለፖለቲካ ፍጆታ ተጠቅመውበታል በማለት ቅሬታ አቀረበ። ሁለቱ የአማራ ክልል ተቋማት የሶሎ አከባበር በቆቦ የሚል ባነር ሰቅለው በአማራ ክልል ራያ አላማጣ አካባቢ በዓሉ መከበሩን የሚገልጽ መረጃ ማስተላለፋቸውን አስረድቷል። በዓሉም የኮረም፣ ኦፍላና ዛታ ወረዳዎች ተወካዮች በተገኙበት መከበሩን መግለጻቸውን የጠቀሰው ቢሮ ጨምሮም እንዲህ አይነት አዘጋገብ እነዚህ ወረዳዎች በአማራ ክልል አካል እንደሆኑ የሚያስመስል ፖለቲካዊ ጥረት ነው ብሏል። ከዚህ ቀደም የፍልሰታ ጾም በማስመልከት ሁለቱ ተቋማት በአማራ ክልል ወልቃይት ጠገዴ ሰቲት ሁመራ ሃይማኖታዊና ባህላዊ በዓል በሚል ርዕሰ ዜና ማሰራጨታቸውን ያወሳው ቢሮ ይህም ምዕራብ ትግራይን የአማራ ክልል አካል አድርጎ የሚገልጽ ነው ብሏል። መግለጫው ሲቀጥልም እንደዚህ አይነት አገላለጾች የአገሪቱን ሕገ መንግስት የሚጥስና ከፕሪቶሪያ የሰላም ስምምነት ጋር የሚጣረስ ነው ያለ ሲሆን ጨምሮ እንዲህ አይነት ኃላፊነት የጎደላቸውና ተቀባይነት የሌላቸው ድርጊቶች በአስቸኳይ መታረም ይኖርባቸዋል በማለት አስታውቋል። የአማራ ክልል ኮሚኒኬሽን አሚኮ እነዚህን ዘገባዎች በሰሩት ላይ ተገቢውን የቅጣት እርምጃ እንዲወስድና በድጋሚ ግጭት የሚቀሰቅሱ ዘገባዎች ከማሰራጨት እንዲቆጠብም ጥሪ አቅርቧል። በተጨማሪም የፌዴራል መንግስቱ እነዚህ ተቋማት ህገ መንግስቱን የሚጥስ ድርጊት ላይ በመሰማራታቸው ህጋዊ እርምጃ መውሰድ እንዳለበትም ማሳሰቢያ ሰጥቷል። ከናይጄሪያው ኩባንያ ዳንጎቴ ግሩፕ ጋር የማዳበሪያ ፋብሪካ ፕሮጀክት ግንባታ ስምምነት መፈረሙን ተገለጸ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በኢትዮጵያ ኢንቨስትመንት ሆልዲንግ እና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መፈረሙን አስታወቁ። ጠቅላይ ሚኒስትሩ 2.5 ቢሊዮን ዶላር ኢንቨስትመንት የሚፈስበት ይህን ሜጋ ፕሮጀክት በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ የሚያመርት ሲሆን ይህም ኢትዮጵያ ከዓለም ግንባር ቀደም አምራች አንዷ ያደርጋታል ብለዋል። የፊርማ ስምምነት ተከትሎ ፋብሪካው በሚቆምበት ስፍራ ፕሮጀክቱ በይፋ የምናስጀምር ይሆናል ያሉት ጠቅላይ ሚኒስትሩ ይህን ታሪካዊ ጉዞ ጀምረናል፣ ለገበሬዎቻችን፣ ለኢኮኖሚያችንና ለኢትዮጵያ ነገ ስንል እንጨርሰዋል ሲሉም በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አስታውቋል። ፕሮጀክቱ በሀገር ውስጥ የስራ ዕድል እንደሚፈጥር በመጥቀስ ለዘመናት ለተፈተኑት ገበሬዎቻችን አስተማማኝ የማዳበሪያ አቅርቦት ያረጋግጣል፣ ለምግብ ሉዓላዊነት መንገዳችንም ወሳኝ እርምጃ መውሰዳችንን ያመላክታል ሲሉ ገልጸዋል። የተከበራችሁ ውድ የጉራጌ ኒውስ ኔትወርክ ተከታታዮች ለሰዓቱ የነበሩን ዜናዎች እነዚህ ይመስሉ ነበር። ቆይታችሁ ከጄኔን ጋር ስለሆነ እናመሰግናለን። መልካም ጊዜ።